በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ካህናት፣ የተወደድክ ወንድማችን መምህር ሶምሶን፣ የተወደዳችሁ መምህራነ ወንጌል፣ ምእመናንና ምእመናት እንደምንሰነበታችሁ፣ እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። የሚመጣው ዘመን የማን ነው? በዚህች ርዕስ እንድንነጋገር ፈለግኩ። ዘመን ለሰው የተሰጠ ዕድሜ ነው። ስራ እንዲሰራበት፣ ፍሬ እንዲያፈራበት ለሰው የተሰጠ ዕድሜ ነው። የሚመጣው ዘመን የማን ነው ስል 2017ን ወይም 2018ን ወይም ደግሞ 2019ን ማለት አይደለም። ከነገይቱ ቀን ጀምሮ እስከ ጌታችን መምጣት ድረስ ያለውን ዘመን እንዲወክልልኝ ፈልጌ ነው። የሚመጣው ዘመን የማን ነው ለማለት የፈለግኩት። ዘመን የሚሰራው በዘመን ውስጥ በሚኖሩ ሰዎች ነው። ዘመን እንደ እንግዳ ደራሽ፣ እንደ ወንዝ ፈሳሽ፣ እንደ ወፍ ዘራሽ ድንገቴ አይደለም። ዘመን የሚሰራው በዘመን ውስጥ በሚኖሩ ዘመናውያን ነው። እና የሚመጣው ዘመን የማን ነው ማለት መጪውን ዘመን ማን ነው ተጽዕኖ የሚያሳድርበት? መጪውን ዘመን ማን ነው የሚመራው ለማለት ፈልጌ ነው። ርዕሱን የሚመጣው ዘመን የማን ነው ያልኩት። ዛሬ ያለችው ቤተ ክርስቲያን የተሰራችው ዛሬ አይደለም፣ ሁላችንም እናውቃለን። ትላንት ነው የተሰራችው። ዛሬ የምንሰማውን ቅዳሴ፣ ዛሬ የምንቆመውን ማህሌት፣ ዛሬ የምንሰማውን ትርጓሜ፣ ዛሬ የምንሳለመውን ገዳም ያስገኘልን ዛሬ አይደለም፣ ትላንት ነው። ትላንት ነው ዛሬን የሰራት። በትላንት ድካም ውስጥ ነው እኛ ዛሬ የቆምነው። ትላንት ባይኖር ኖሮ ዛሬ አይገኝም ነበረ። ትላንት በዛሬ ከተሰራ ነገ ደግሞ የሚሰራው በዛሬ ነው። ዛሬ ያልተሰራ ነገ አይኖርም። ነገ ህልም አይደለም። ነገ ፉከራ አይደለም። ነገ ታሪክ ብቻ አይደለም።
ነገ በዛሬ ውስጥ ነው የሚሰራው። ለዚህ ነው ዮሐንስ ጳውሎስ ዳግማዊ የተባሉ የካቶሊኩ ፓፓ ምን ብለዋል ሲባል ሰምቻለሁ። የሚመጣውን ዘመን የካቶሊክ ዘመን እንዳደርገው የዚህን ዘመን ሕፃናት ለእኔ ስጡኝ ብለዋል አሉ፣ ሊሞቱ ሲሉ። ወገኖቼ፣ ነገ ደግሞ የሚሰራው በሕፃናት አእምሮ ውስጥ ነው። ለዚህ ነው የዚህ የቴዎሎጂ መምህር የነበሩትም አንድ ሊቅ ወጣቶች የሌሏት ቤተ ክርስቲያን እንደምትኖር አትታወቅም፣ የለችም ያሉት ለዚህ ነው። ሕፃናትና ወጣቶች የሌሏት ቤተ ክርስቲያን ነገዋ የሌለ ነው የሚሆነው። ለዚህ ነው የሚመጣውን ዘመን አርቀው የሚያስቡ ሰዎች አንድ ቦታ ነው አተኩረው የሚሰሩት፣ እሱም ሕፃናት እና ወጣቶች ላይ ነው። ለዚህ ነው ስለሚመጣው ዘመን የሚጨነቁ ወላጆች፣ ስለሚመጣው ዘመን የሚያስቡ መምህራን፣ ስለሚመጣው ዘመን የምታስብ ቤተ ክርስቲያን ዋናው ትኩረቷ ሕፃናቶቿን መያዟ መሆን ያለበት ለዚህ ነው። ይህንን ነው በዚህ ዘመን እውነት እንነጋገር ከተባለ እንደ ቤተ ክርስቲያን እንደ ተቋም ቸል ያልነው፣ እንደ መምህራን እንደ ነገሩ የምናልፈውን ጉዳይ ነው የምር ልንይዘውም ይገባል። የተከፈተ መቅደስ ከፈለግን፣ የሚቀድሱ ልዑካንን ማየት ከሻትን፣ ቅዳሴዋ የሚሰማ፣ ገዳሟ የሚከበር፣ ትምህርቷ የሚናኝ፣ ተልእኮዋ የሚገዝፍ፣ ቤተ ክርስቲያንን የሚፈልጉ አገልጋዮችና ወላጆች ዓይኖቻቸው ልጆቻቸው ላይ እንዲሆኑ ነው የሚያስፈልገው። ምክንያቱም የነገው የቤት ስራ የሚወድቀው ልጆች ላይ ስለሆነ ነው። ይሄ ግን ችላ ተብሏል በዚህ ዘመን። እውነት ለመናገር በሰንበት ትምህርት ቤትም ያለፍነው ሰዎች እናውቃለን። ሕፃናት እንደ ነገሩ ነው እየተማሩ ያሉት። ዞር ብለው የሚያዩአቸው በሰል ያሉ መምህራን የሉንም። ቀረብ ብለው ጸጉራቸውን የሚያሻሹላቸው ወላጆች በቅርበት የሚከታተሏቸው የሰንበት ትምህርት ቤቶች አናሳ ናቸው። ልብ በሉ፣ ቤተ ክርስቲያን ከሕፃናት እየራቀች፣ ወላጆች በሥራ እየተጠመዱ፣ አሳዳጊዎች በኑሮ እየባከኑ፣ የሚመጣውን ዘመን እንዲሁ እየተዉ እየኖሩ እንዳሉ በዚህ ዘመን እናስተውላለን። ብዙ ሕፃናት game ላይ ተትተዋል። ብዙ ሕፃናት የፊልም ቻናሎች ላይ ተትተዋል። ብዙ ሕፃናት ደስ የማያሰኙ ተከታታይ ፊልሞች ላይ ተጥደዋል። ብዙ ሕፃናት የኳስ ሊጎች መስጧቸዋል። ብዙ ሕፃናት በተኩስና በጦር ልምምድ ያካበቱ ጌሞች ላይ ተቀምጠዋል። የሚመጣው ዘመን በሕፃናት አእምሮ ውስጥ አስፈሪ ሆኖ አልፏል። ወላጆችም ለሕፃናቶቹ በጎ አርአያነት እንዳያሳዩ ብዙዎች ወላጆች ክርስትናንና ሃይማኖተኝነትን ችላ ብለው ልጆችን በማሳደግ ብቻ ተጠምደዋል። ስለሚያበሏቸውና ስለሚያጠጧቸው ነገር እንጂ የሚጨነቁት ወደ ሰማይ ለመውሰድ ብዙም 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 ቁብ የሰጣቸው አይመስሉም። ተማሩ አልተማሩ፣ ጸለዩ አልጸለዩ፣ ቆረቡ አልቆረቡ፣ ስነ ምግባራውያን ሆኑ አልሆኑ፣ እንግዲህ የኑሮ ጫናው አድክሟቸው ይሆን፣ ጉዳዩ አልገባቸው ይሆን? ብዙ ወላጆች ልጆቻቸውን ለእግዚአብሔር ሲሰጡ አይታይም። አንደኛ ወላጆችን በቅጡ እንዳልያዘን እናውቃለን። በቅጡ ያልተያዙ ወላጆች ልጆቻቸውን በቅጡ ለመያዝ ያልተዘጋጁ እንደሆኑ ይሰማናል። በዚህ ምክንያት ከቀረበው ይልቅ ያልቀረበው ይበዛል። ከመጣው ይልቅ የሄደው ይበዛል። ከገባው ይልቅ የወጣው ይበዛል። ከመዝሙር ቤቱ ይልቅ ጫት ቤቱ ይበዛል። ከሽብሸባው ይልቅ night club ኡ ይበዛል። ብዙ ወጣቶች በልጆቻቸው እየደነገጡ ያሉት አሁን ነው፣ ነገሩ እየፈጠጠ ሲመጣ። ልጆቻችንን ለማን ነው የምንሰጠው እያሉ እስኪጨነቁ ድረስ የደረሱት አሁን ነው። ወላጆችም ለመማርና ለመመራመር መንፈሳዊ ሕይወትን ለመኖር ብዙም አይደሉም እንደሚታወቀው። ልጆቻቸውን በጥርሳቸው ነክሰው ስለማሳደጋቸው እንጂ ግድ የሚላቸው ከእግዚአብሔር ጋር ማገናኘታቸውን፣ ስጦታ አድርገው የተቀበሏቸውን ወላጆች መልሰው ለእግዚአብሔር መስጠታቸውን ብዙ የሚጨንቃቸው ወላጆች እንደሌሉ በየመንደሩ እናያለን። እና የሚመጣው ዘመን በዚህ ከቀጠለ የኦርቶዶክሳውያን ዘመን ይሆናል ብላችሁ ታስባላችሁ? እዚህ አዲስ አበባ ውስጥ የሰማሁት አንድ ባለጸጋ ሰው እንዲህ ብሏል ይባላል። እኔ ሕንፃዬን ገንብቼ ስጨርስ ልጆቼ ፈርሰው ጠበቁኝ አለ ይባላል። ወገኖቼ፣ ከልጅ ውጭ ያለ ሕንፃ ብዙ ካደከመን በኋላ ልጆቻችን ፈርሰው ቢጠብቁን ምን አተረፍን? ወላጆች ሆይ፣ እኛ እኮ ሞግዚቶች ነን፣ አሳዳጊው እግዚአብሔር ነው። እግዚአብሔር በአደራ የሰጠንን ልጆቻችንን እንደገና ለማን ነው መልሰን የምንሰጠው? የሚመጣው ዘመን የማን እንዲሆን ፈልገን ነው? ብዙ ሕፃናት ጎዳና ላይ ታያላችሁ። አንድ ስታስቲክስ ያነበብኩት ትዝ ይለኛል። 56% ጎዳና ላይ ካሉ ሕፃናት የተገኙት ይላል ፍቺ ከፈጸሙ ቤተሰቦች ነው ይላል። 56%ቱ ቤንዚል የሚስቡት፣ ማስቲሽ የሚስቡት፣ ቱቦ ስር የሚያድሩት፣ የሚበሉት የሌላቸው፣ ትዳራቸውን መታገስ ያልቻሉ ከወላጆች የተገኙ ናቸው ይላል። አንዳንድ ወላጆች ስለ እነሱ ምቾት እንጂ ስለ ልጆቻቸው ዋጋ መክፈል ብዙም ቁብ ስለሌላቸው ብዙ ሕፃናት ተሳቀው ያድጋሉ። ስለ ወላጆች ስቆ መዋልና ማደር ብዙ ሕፃናት ይሳቀቃሉ። ብዙ ሕፃናት ጎዳና ይወጣሉ። ይሄ በበረከተና በበዛ ቁጥር የወንጀሎች መበራከት ከየት የሚመጣ ይመስላችኋል? ታዲያ የሚመጣው ዘመን መንፈሳዊ ዓለም የሚኖረን ይመስላችኋል? በዚህ አያያዝ ወዴት ነው የምንሄደው? ምንድን ነው የምናደርገው? ምን ውስጥ ነው እየገባን ያለ ነው? ለዚህ ነው ያ ሕፃን ልጅ አባቱ ጊዜ በነፈገው ጊዜ አንድ ቀን እንዲህ ብሎ ጠየቀው ይባላል። አባቴ ሆይ፣ አቤት። ለመሆኑ ስንት ብር ነው በቀን የምታገኘው አለው ይባላል። ሰምታችሁት ሊሆን ይችላል። ይህን ያህል ብር ነው አለው አሉ። ዛሬ ይህንን ብር አበድረኝና እኔ ደግሞ እሱን ልክፈልህና አባቴ ሆይ ዛሬ ከኔ ጋር ዋል እስኪ አለው ይባላል። ልጆች እንኳን ሰማያዊ አባታቸውን ምድራዊ አባታቸውን እየናፈቁ የሚኖሩባት ምድር ከሆነች እንዴት ነው ከእግዚአብሔር ጋር የሚያገናኝ ወላጆች ልናፈራ የምንችለው? የምር ቁጭ ብሎ ስለ ሕፃናትና ስለ ቤተሰብ የሚያስብ አለ? ቢጣሉ ጥብቅ አድርጎ ይዞ የሚያስታርቃቸው የክህነት አገልግሎት ይኑር አይኑር እንኳን እርግጠኛ አይደለም። የእንደ ነገሩ አገልግሎት እኮ ነው ያለ። ልጆች ሞዴል አድርገው ወላጆችን እያዩ እንዳያድጉ እንኳን ወላጆችን የምንቀርጽበት ካምፖች እንኳን የሉንም፣ ትምህርቶች እንኳን የሉንም። ለዚህ ነው ያቺ መምህርት ስለ አንደኛው ዓለም ጦርነት አስተማረቻቸው አሉ ክፍል ውስጥ። ስለ ሁለተኛው ዓለም ጦርነትም አወራችላቸው አሉ። ይህን ሁሉ ካወራች በኋላ ልጆች እስኪ አሁን ከነገርኳችሁ የተገነዘባችሁት ግንዛቤ ምንድን ነው? እስካሁን ከነገርኳችሁ ውስጥ የሶስተኛው ዓለም ጦርነት የት ይነሳል ብላችሁ ታስባላችሁ? አለቻቸው አሉ። አጅሬ ጩልሌና ቀልጣፋ ተማሪ ነበር አሉ። Teacher ብሎ እጁን አውጥቶ ይሄ ያልሽው ነገር እኛ ቤት ሳይሆን አይደለም አይቀርም ይካሄደዋል አሉ። የእናቱንና የአባቱን መጎሻሸም ያያል ይመስለኛል። ደስ ካልተሰኙ ወላጆች፣ መንፈሳዊ ሀሳብን ከማያቀርቡ ቤቶች ምን አይነት ልጆች ይገኛሉ ወገኖች? እኔ ሰንበት ትምህርት ቤት ውስጥ አድጌያለሁ፣ እዛ ነኝ ያለሁት። እውነት ለመናገር በሰንበት ትምህርት ቤት ለልጆች የምንሰጠው ቁም ነገር ብዙም እንዳይደለ አውቃለሁ። እንደውም አሁን የተሻለ ነው። የሰንበት ትምህርት ቤቶች ማደራጃ መምሪያ ጥሩ ካሪኩለም አውጥቶልን ትንሽ አሳርፎናል እንጂ ከኔ ዘመን ቀደም ያሉት ሲያጫውቱኝ ያሳዝን ነበር። ዛሬ ስርዓተ ትምህርቱ ይኖራል፣ ቁም ነገሩ ግን የለም። ሽታቸውን የሚከታተለው፣ ከወላጆች ጋር ምን እንደሚያወሩ፣ ቤተሰብ ውስጥ ምን እንዳለባቸው እስከ ውስጥ ድረስ ገብቶ የሚከታተል ግን አገልግሎት የለን። ይብሉ ይራቡ የለን። ይጥገቡ ጠኔ ያዛቸው የለን። እኔ አስታውሳለሁ፣ ዛሬ ትልቅ ልጅ ሆኗል፣ ማስተማርም ጀምረዋል። ምን ይለኝ ነበር እኛ ትልቅ ሆነን ስናስተምር፣ እናንተ እኮ ስታስተምሩ እኔ እየራበኝ ነበር የእናንተን ትምህርት የምሰማው ይለኛል። በጸጸት አለንጋ ይገርፈኛል። ለካ እናቱም አባቱም ሞተው ዝም ብሎ ነው እሱ የሚመጣው። እየራበው የእግዚአብሔርን ቃል የሚሰማ ሕፃን ነው የነበረው ልጁ። ወገኖቼ ወላጆች ጠፈር ተመራማሪ ያስመስለን ልጆቻችንን በየትምህርት ቤቱ የምንልከውን ያክል ወደ ሰማይ ልናመጥቃቸው የምንችልበት ዝግጅት አለን ወይ? ይህ አሁን የምታዩት የምዕራቡ ዓለም ጣጣና መከራ እኮ የመጣው እኮ ከዚህ ውጭ። ይሄ እኛ ጋር እንደማይደርስ ምን ያህል እርግጠኞች ነን? ይሄን ሊቋቋም የሚችል ዝግጅት አለን ወይ? እንደ እያሉን ያሉት እኮ በጣም እኮ የሚገርም ነው። ወንድ ወይም ሴት ብላችሁ እናንተ አታውጡላቸው፣ አትንገሯቸው። ራሳቸው ከፍ ካሉ በኋላ እንዲመርጡ እድሉን ስጧቸው። አንተ ወንድ አንተ ሴት ናት በሏቸው እስከ ማለት ደርሰው ወላጆች በልጆቻቸው ተሰቀውና ተጨንቀው የሚኖሩበት ዓለም እየሆነ አይደል? እያያችሁ አይደል? አዲስ አድማስ ላይ ድሮ ያነበብኩት አንድ ታሪክ አለ። በጣም ነው የሚገርመኝ። አሜሪካን ሀገር ነው የሚኖሩት። 17 ዓመት አልፎታል። ዛሬ እጮኛሽ ላሳጥርላችሁና እጮኛዬን አስተዋውቅሻለሁ አለኝ አለች ልጄ። ቤተሰቦቼን ጠራው፣ ደግነቱ እዛው ነበሩ አለች። ሐዘን እንደሚቀመጥ ሰው ሰበሰብኩ አለች። እንዴት ብቻዬን ልሰማው እችላለሁ? እጮኛው ወገቤን ሸባር እኮ አለች በመቀነት እንደ እናቶቼ። ሰው ጠራው አለች። ጭንቀት ሊያፈነዳኝ አለች። ለምን ይመስላችኋል? የሚያስተዋውቀኝ እጮኛ ወንድ ነው ልጇ።
ወንድ ይሁን ሴት ይሁን አላውቅም አለች። እንዴት ብዬ ልጠይቀው አለች። ስለዚህ መቀመጥ ያለብኝ ጉዴን ከቤተሰቦቼ ጋር ሐዘኔን መወጣት ነው ብዬ አለች። እንደ ለቀስተኛ ቤተሰቦቼን ደርድሬ ተቀመጥኩ አለች። አይዞሽ ይሉኛል አለች። ውሃ ይሰጡኛል አለች። እንቆራጥጣለሁ አለች። ምን ልሁን አለች። መጨረሻ ላይ ክፍት አድርጎ ሲገባ ሴት ነው ይዞ የመጣው አለች። Faint አድርጌ ወደቅኩ አለች። የዛሬ 20 ምናምን ዓመት ያነበብኩት ታሪክ ወገኖቼ፣ አሁን በውድ አይደለም በጥምዘዛ ይሄን ምድር በዚህ እየሞሉት እንደሆነ እየሰማችሁ ነው። ወደዳችሁም ጠላችሁም ይሄንን የሚጭን ትውልድ ነው እየመጣ ያለው። ይሄን ሊቋቋም የሚችል ቤተሰብ፣ ይሄን ሊቋቋም የሚችል ተቋም፣ ይሄን ሊቋቋም የሚችል ትምህርት፣ ይሄን ሊያሸንፍ የሚችል ዝግጅት አለ። እምቢ ማለት እንችላለን። ልጄ እዚህ ትምህርት ቤት ሳይማር ይቅር ማለት እንችላለን። ስርዓተ ትምህርት ከሆነ የግድ እንደሚቀበለው ያውቃሉ። ማለማመድ ነው የያዙት። ይህንን የሚያይ ወላጅ እንኳን ይኖር ይሆን? ተውት፣ ሌላውን ትኩረት ሰጥቶ ምን ተማርክ፣ እንዴት ዋልክ፣ ሽታውን እንኳን የሚጠይቅ ይኖር ይሆን? ወይ ጠንካራ ትምህርት ቤቶች የሉን፣ ወይ ጠንካራ ዝግጅቶች የሉን፣ ወይ ጠንካራ የ counseling office ኦች የሉን፣ ወይ ጠንካራ የንስሐ አባትና ልጅ ግንኙነት የለም፣ ወይ ጠንካራ የሆነ ስርዓተ ትምህርት አልፈጠር። በዚህ ጎርፍ ውስጥ እንዴት አድርገን ነው ቀዝፈን ልንዋኝና ልንሻገር የምንችል? ሳንዘጋጅ ይደፍቀናል። ሳንቆም ያሰጥመናል። ሌሎቹ እንደተዋጡት ይውጠናል። ምን ዝግጅት አድርገናል? እኔ መራሂ የምትለው መጽሐፍ የተወደደ ወንድማችን በቀደም ሰጥቶኝ አይቻታለሁ። የዚህ ጅማሬና የዝግጅት መቀስቀሻ ፍም ትሆናለች፣ ማቀጣጠያ። እነ ገብረ እግዚአብሔር ያበረከቱልን ትንሿ ቤተ ክርስቲያን የት አለ? ትምህርት እንኳን እኮ የለን። ሰርግ ቤት 15 ደቂቃ የምንጮኻት ጩኸት እንጂ የት አለ የጋብቻ ትምህርት እንኳን አለ? ለዚህ እኮ ነው ገብተው የሚወጡብን፣ አጋብተን የሚፋቱብን፣ ቀርበው የሚርቁብን፣ ዘምረው የሚጨፍሩብን። ስታስቲክሶቹን ተመልከቱ። እነ የኔታ አጥንተዋቸዋል እኮ። እነ የኔታ ባህረ ጥበብን ጠይቋቸው። ጆሮአችሁን ጭው የሚያደርግ ዜና ትሰማላችሁ። ምንም በሌለ ዝግጅት ውስጥ እንዴት ነው ነገ የኛ የሚሆነው? ክርስቲያኖች እንዲሁ ትበላላችሁ ልጆቻችሁ። እናንተ ወልዳችኋቸው ሌሎች የሚፈልጉትን ይጭኑባቸዋል፣ ሌሎች ያሳድጓቸዋል። እንደ ሶፍትዌር የሚፈልጉትን ነገር ይጭኑባቸዋል። በቃ ፈቅዳችሁ ወዳችሁ ለእነሱ ነው የምትሰጧቸው። ተው እንጂ የሚመጣው ዘመን የኛ የሚሆነው ወደድንም ጠላንም ልጆች ላይ ብቻ ስንሰራ ነው። የሚመጣውን ዘመን ማሸነፍ የምንችለው ሕፃናትን ማስታጠቅ ስንችል። እውነት ለመናገር ተስፋ የሚያስቆርጥ አይደለም፣ ተስፋ አለን። ግን ደግሞ በጣም መፍጠን አለብን። ከትላንት ዘግይተናል፣ ከነገ ግን ማርፈድ የለብን። ትልልቅ ተቋማቶቻችን ውስጥ ትልልቅ ስራዎች መስራት ይገባናል። ዝም ብሎ መስራት፣ recognition አገኘህም አላገኘህም መስራት፣ እነ ሶምሶን እነ ገብረ እውቅና አገኘንም አላገኘንም፣ ሰሚ አገኘንም አላገኘንም፣ ዝም ብሎ መስራት። እነ ቀሲስ ቴዎድሮስን አውቃለሁ። የማማከሪያ ቢሮ በግላቸው ከፍተው የሚያማክሩ፣ ወጣቶችን የሚያጽናኑ፣ ባለትዳሮችን የሚደግፉ፣ ዝም ብሎ መስራት፣ ሰሚ ቢጠፋም መስራት፣ እውቅና ቢጠፋም መስራት። ለ recognition አይደለም የምናገለግለው፣ ለገንዘብም አይደለም የምንወጣው የምንወርደው። ብዙዎች አሉ እየደከሙ ያሉ።
ወላጆች ላይና ሕፃናት ላይ መስራት ነገን መታደግ ነው ወገኖቼ። ተወዳዳሪ የሌለው ልጆችን የማሳደጊያው ጥበብ ወላጆች ሆይ ራሳችንን ጥሩ ወላጅ ማድረግ ስንችል ብቻ ነው። አለበለዚያ የደከምንለት የለፋንለት ያማጥነው የተሰቃየነው ሁሉ ለሴጣንና ለግብረ አበሮቹ አሳልፈን መስጠት እንዴት ያማል በዚህ ዘመን። እንደውም የሐሳብ ከፍ ነው ማለት ያለበት በመጽሐፍ ብቻ ባይቁ ፕሮጀክቶች ቢኖሩ። ሰሞኑንም ከአንድ ወንድሜ ጋር እያወራን ነበር። ሰብሰብ ብለው አንድ አራት ሰዎች የልጆች ለብቻ የወላጆች ለብቻ ፕሮጀክት ነው መኖር ያለበት። እግዚአብሔር ይስጠው ዶክተር መስፍን ተገኝ የዛሬ 10 ምናምን ዓመት ጀምሮ ነበር። በወር አንዴ የወላጆች ጉባኤ ብቻ ጀምሮ እንደነበር አስታውሳለሁ። ይስሙ፣ ይወቁ፣ ይረዱ። ቸርቾቻቸው እኮ ባዶ የሆኑ ምዕራባውያን how do you move on Sunday፣ በዕለተ ሰንበት እንዴት ነው እንቅስቃሴ አለ ቸርቻችሁ ተዘግቷል እኮ እያሉ ነው የሚጠይቁን አሉ እኮ። የተዘጋ church ነው የምትፈልጉት? የት ጋ ነው የምንሰራው? ሰው ሲበዛ ያለ እየመሰላችሁ ነው? አይደለም። እና ነገ የሚመጣው ትውልድ የሚሰራው በሕፃናትና በወላጆች ልብ ውስጥ የሚመጣው ዘመን የኦርቶዶክሳዊነት ዘመን እንዲሆን እንዲህ አይነት ስራዎች ናቸው መበርከት ያለባቸው። እነ ማክስ ዌበር ምን እንደሚሉ ታውቃላችሁ? የጥንት አብያተ ክርስቲያናት መጽናኛ ብቻ ነው የሚሆኑት እንጂ በዘመናዊነትና በዓለማዊነት ዘመን ከቶም ቢሆን አይታሰቡም ነው ያሉት። መጽናኛ ብቻ ነው የሚሆኑት ለአንዳንዶች ለሽማግሌዎች፣ ለአንዳንዶች ለተስፋ ቆራጮች፣ ለአንዳንዶች ለተስፋ ቢሶች እንዲሁ መጽናኛ ይሆናሉ እንጂ በእርግጠኝነት ይጠፋሉ ነው የሚሉት። እውነት እንደሚያሟርቱብን ልናደርግ ነው እኛ የምንፈልገው። የወለዳችሁ በቁም ነገር፣ የምታስተምሩም በቁም ነገር፣ የምትዘጋጁም በቁም ነገር እነዚህን ነገሮች እንድታስቡ የሚመጣው ዘመን እኛ እንዲሆን በእውነት እንዲህ ባሉ ስራዎች መበርታት አለብን። ጨክነን መስራት፣ ጨክነን መልፋት አለብን። በቅርብ ጊዜ እንደነ ማህበረ ቅዱሳን ያሉ ተቋማት የግቢ ጉባኤ ተማሪዎችን በማስተማራቸው ምክንያት ይኸው ተመልከቱ፣ በስርዓተ ተክሊል የሚጋቡ ብዙ ወጣቶችን እኮ አግኝታለች ቤተክርስቲያን። እውነት አሰብ እውነት ነው። ልጆቻቸውን የሚያቆርቡ ወላጆች አግኝታለች ቤተክርስቲያን። እውነት ነው። ቢያንስ ችግራቸውን ተሸክመው የማይፋቱ ባለትዳሮችን አግኝታለች ቤተክርስቲያን። እውነት ነው። ይህ አንድ ፕሮጀክት ሰው ለቤተ ክርስቲያን የሚያበረክት ነው። እግዚአብሔርን የሚፈሩ፣ ሰውን የሚያከብሩ፣ የማያጉላሉ ጥሩ ጥሩ የመንግስት ተቋማት ሰራተኞች ማፍራት ተችሏል። ትልቅ ስራ ነው። ሌሎች ማህበራት ደግሞ ሌሎች እንዲህ አይነት ስራዎችን ቢሰሩ ምንኛ የሚመጣውን ዘመን ኦርቶዶክሳዊ ዘመን ማድረግ ይቻል ይሆን? እኛ የምንልካቸው ትምህርት ቤት ስነ ህይወታዊ ባዮሎጂውን እየነገራቸው ሊሆን ይችላል። ይሁን ይንገራቸው። ቅድስናን ግን አይነግራቸውም። ንጽህናን ግን አይነግራቸውም። እርግዝናን እንዴት እንደሚከላከሉ ሊነግራቸው ይችላል። ከዝሙት እንዲሸሹ ግን አይነግራቸውም። ስለ ጽንስ ማቋረጥ ሊያስረዳቸው ይችላል። ስለ ቅድስና ግን አይሰብካቸው። አያችሁ፣ እግር በእግር ልትወዳደር የምትችል ቤተ ክርስቲያን ልትኖረን የሚገባው እንዲህ ያሉ ቅናት ያላቸው ወንድሞች በሚያበረክቱት በረከትም ጭምር እና ሌሎቻችን የቻልነውን ጥቂት ጥቂት ጠጠር እየጣልን ቢያንስ የቤተ ክርስቲያን ትልቁን ሸንቆር መድፈን መቻል አለብን። ሺኖዳ ያሉት ሁል ጊዜ በጣም ደስ ይለኛል። ኑ አብረን ስንዴ እናብቅል ያሉት ቁም ነገር በጣም ልቤን ይመስጠኛል። ብዙዎቻችን ስንዴ ማብቀል ላይ ብዙ ስንሰራ አንታይ።
ኑ አብረን ስንዴ እናብቅል። አረም በመንቀል ጊዜያችንን እየፈጀን፣ ከቁም ነገሩ እየራቅን፣ ጉልበታችንንም ገንዘባችንንም ሀሳባችንንም እያደከምን ትግል ብቻ ነው የሆነብን። ዝም ብሎ ስንዴ ማብቀል ብቻ፣ ዝም ብሎ ስንዴ ማብቀል ብቻ፣ ዝም ብሎ ዘር መዝራት ብቻ፣ ዝም ብሎ ችግኝ ማፍላት ብቻ። ከዛ በኋላ ያ ነው ጫካ የሚሆነው። ጫካውን ለመስራት መጀመሪያ ችግኞችን ማፍራት ያስፈልጋል። ከዛ በኋላ ማንም የሚነቀንቀን የለም። ከዛ በኋላ ማንም ጫካውን ልመንጠር ቢል እንኳን የሚመነጠር አይደለም የሚሆነው። እንስሳ የማይሆን ትውልድ በማፍራት ሰው ከዚያም መንፈሳዊ ከዚያም ከተቻለ መልአክ እስኪሆን ድረስ ካበቃ ነው ይለወጣል እኮ ሰው። እና የሚሰብኩ በርትተው በመስበክ ነገን ይስሩ። የሚያስተምሩ በርትተው በማስተማር ነገን ይስሩ። የሚጽፉ በርትተው በመጻፍ ነገን ይስሩ። የሚናዝዙ በርትተው በማጽናት ነገን ይስሩ። የሚመጣው ዘመን የኛ እንዲሆን ቢያንስ ዛሬ ሕፃናትና ወላጆች ላይ መልፋት አለብን። ነገን እንድናያት፣ የተከፈተች መቅደስ እንድናይ፣ የተዘረጉ እጆች እንድናይ፣ የሚቀድሱ ዲያቆናት እንድናይ፣ የሚያቆርቡ ካህናት እንድናይ፣ የሚያጽናኑ ሰባኪያን እንድናይ፣ ትዳራቸውን የሚፈሩና የሚያከብሩ ወጣቶች እንድናይ ቢያንስ ዛሬ ብርቱ ስራ ተነስተን መስራትና መጀመር አለብን። ፉከራ አይደለም፣ ህልም አይደለም። ነገ ሌሎች እንደጠፉት ልንጠፋ እንችላለን። ሌሎች እንደደከሙት ልንደክም እንችላለን። ሌሎች ባዷቸውን እንደቀሩት እኛም ባዷችንን ልንቀር እንችላለን። ሌሎች በእኛ እንደሚቀኑት እኛም በሌሎች መቅናት ልንጀምር እንችላለን። እና በርቱና ሁላችንም ስራን እንስራ። የተወደድክ ወንድማችን እግዚአብሔር ያክብርልን። ቢያንስ እንዴት አድርገን ልጆቻችንን እንደምናሳድግ ጥቆማዎችን እንኳን ማግኘት በዚህ ዘመን ቀላል አይደለም። የተደራጀ እንዲህ ያሉ ነገሮች እንዳልነበሩ እናውቃለሁ። ጥቂቶቹንም ከግብፅ የተተረጎሙ መጻሕፍት አይቻለሁ። Let Me Grow፣ አሳድጉኝ የሚል Father ታድሮስ ማላቲ የጻፉትን ጥቂት ነገሮች አይቻለሁ። ከዛ በላይ ያሉትን ነገሮች ብዙም አይደሉም ያሉትና በርትተን ብዙ እየጻፍን ማንበብ የሚፈልጉ መስማት የሚፈልጉ አሉ። በዚህ ዙሪያ የቴሌቪዥን ቻናሎቻችንን ብዙ ሰው አይከታተላቸውም። ከፍ አድርገን እነ መምህርት ኑሐሚንንም አያለው እና በርትተን ከሰራን በእውነት ለውጥ እናመጣለን። እነ ሲሳይ በገና ጋር ያሉት ብዙ ነገሮች፣ እነ ማህበረ ሰላምን ተመልከቱ። ክራር የያዙ ሕፃናት ልጆቻቸውን እያስተማሩ ያሉ ብዙማ ተስፋ አለ። ግን ደግሞ ከዚህ በላይ መበርታት አለብን። ይቆየን። የሚመጣው ዘመን የኛ ያድርግልን። አሜን።